ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን መቀሌ የተጓዙት ልዩ መልእክተኞችና አምባሳደሮች ጉዳዩን የያዙበት መንገድ አሳሳቢ ሆኖ እንዳገኘ ነው ገልጸንላቸዋል ሲሉ ተናገሩ። በይፋዊ የትዊተር ገጻቸው በእንግሊዝኛ መግለጫ ያወጡት አምባሳደር ሬድዋን ቡድኑ ለሰላማዊ ድርድር የማያሻማ ቁርጠኝነት እንዲኖር ግፊት በማድረግ ፋንታ ሌላኛውን ወገን በማባበልና ቅድመ ሁኔታዎችን በማሟላት ላይ ተጠምደው ነበር ሲሉ ተናግረዋል። የአሜሪካ አፍሪካ ቀንድ ልዩ መልእክተኛ ማይክ ሀመርና የአውሮፓ ህብረት አፍሪካ ቀንድ ልዩ መልእክተኛ አኔት ዌበር በዚህ ሳምንት ማክሰኞ በኢትዮጵያ መንግስት ይሁንታ ወደ መቀሌ ማቅናታቸው የሚታወስ ነው። በዛው ቀን አመሻሽ ላይ በጋራ መግለጫ ያወጡት ልዩ መልእክተኞቹም ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል መሰረታዊ አገልግሎቶችን ለመመለስ መስራት ለሚፈልጉ ሰዎች የደህንነት ዋስትናን የሚሰጥና ለኢትዮጵያ መንግስት የተላከ ደብዳቤ መቀበላቸውን ተናግረው ነበር። የሰብአዊ ድጋፍ ተደራሽነት እንዲኖር ጥሪ ባደረጉበት መግለጫቸው በተጨማሪም የልዩ መልእክተኞቹ የጉዞ ዓላማ በአፍሪካ ህብረት መሪነት የኢትዮጵያ ፌዴራል መንግስትና ህወሓት ድርድር እንዲጀምሩ ለማበረታታት እንደሆነ ገልጸው ነበር። አምባሳደር ሬድዋን በትዊተር መግለጫቸው የመቀሌው ዲፕሎማሲያዊ ቡድን ያወጣው የጋራ መግለጫ ላይ የተነሳው ያልተገታ የሰብአዊ ድጋፍ ተደራሽነት ከዚህ በፊት ምላሽ የተሰጠው ነው ሲሉም አክለዋል። በበረራዎች ቁጥርም ላይ ሆነ በጭነት ተሸካሚ ተሽከርካሪዎች ቁጥር ላይ የተቀመጠ ገደብ እንደሌለና የነዳጅ ጉዳይም ትኩረት ተሰጥቶት በሁሉም አድናቆት የተቸረው ነው ብለዋል። በመደምደሚያም አፍሪካ ህብረት ብቸኛው መንገድ መሆኑ በድጋሜ ተገልጿል ሲሉ በትዊተር መግለጫቸው አስፍረዋል። መንግስት ከህወሓት ጋር እንደሚደራደር በማሳወቅ ሰኔ 20 ቀን በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራ ባለ 7 አባላት ተደራዳሪ ቡድን ይፋ ማድረጉ ይታወሳል። የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ ምክትል ዋና ዳይሬክተር የሆኑት ሰለሞን ሶካ የተቋሙ ዋና ዳይሬክተር ሆነው ተሾሙ። አዲሱ የተቋሙ ዋና ዳይሬክተር ከዚህ ቀደም ተቋሙን በዋና ዳይሬክተርነት ለ2 ዓመት ተኩል ያገለገሉትን ዶክተር ሹመቴ ግዛውን የሚተኩ ይሆናል። ከዚህ ቀደም ተቋሙን ለ10 ወራት በምክትል ዋና ዳይሬክተርነት ያገለገሉት አዲሱ ተሿሚ የማስተርስ ዲግሪያቸውን በኮምፒውተር ሳይንስና ቴክኖሎጂ ከቻይና ኤሌክትሮኒክ ሳይንስና ቴክኖሎጂ ዩኒቨርሲቲ አግኝተዋል። በተጨማሪም የህዝብ ተወካዮች ምክር ቤት አባልና የምክር ቤቱ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ናቸው። የኢንፎርሜሽን መረብ ደህንነት አስተዳደር የሀገሪቱን የኢንፎርሜሽንና ኢንፎርሜሽን መሰረተ ልማቶች ከጥቃት መከላከል ዋነኛው ዓላማው አድርጎ የተቋቋመ ተቋም ነው። በሴኔጋል የህዝብ ተወካዮች ምክር ቤት ምርጫ የፕሬዝዳንት ማኪ ሳል ጥምረት በጠባብ ድምጽ ቢያሸንፍም አብላጫ ድምጽ ማጣቱ ተነገረ። ባለፈው እሁድ የተካሄደው ምርጫ ውጤት ትላንት ይፋ ተደርጓል። ፓርቲያቸውን Alliance for the Republic እና ሌሎች ፓርቲዎችን ያካተተው የፕሬዝዳንቱ ጥምረት ከምክር ቤቱ 165 መቀመጫዎች ውስጥ 82ቱን ማሸነፉን የሀገሪቷ ብሔራዊ የድምጽ ቆጠራ ኮሚሽን መረጃ ያሳያል። ጥምረቱ በፈረንጆቹ 2017 ዓ.ም ምርጫ 125 መቀመጫዎች አሸንፎ እንደነበር ይታወሳል። የፕሬዝዳንት ሳል ተቃዋሚዎች ደግሞ 80 መቀመጫዎችን ያሸነፉ ሲሆን የተቀሩ 3 መቀመጫዎች በሶስት የተለያዩ ጥምረቶች መያዛቸው ተነግሯል። ውጤቱ ላይ አቤቱታ የሚያቀርብ ፓርቲ ከሌለ የምርጫው የመጨረሻ ውጤት በ4 ቀናት ውስጥ ይፋ እንደሚደረግ ይጠበቃል። ሴኔጋል እንደ አውሮፓውያን አቆጣጠር በ1960 ነጻነቷን ካገኘችበት ጊዜ ጀምሮ የገዢው ፓርቲ ወገን በምክር ቤቱ አብላጫ ድምጽ አጥቶ ውሳኔዎች ለማሳለፍ የሌሎች ፓርቲዎች ድጋፍ ሲያስፈልገው የአሁኑ ለመጀመሪያው ጊዜ ነው። በታዛቢነት የተሳተፉት የምዕራብ አፍሪካ የኢኮኖሚ ማህበረሰብና የሲቪል ማህበረሰብ ተቋማት ምርጫው ሰላማዊና ግልጽ እንደነበር ተናግረዋል። ሁለት ጊዜ ብቻ ለፕሬዝዳንትነት መወዳደር የሚፈቅደውን ሕግ በማሻሻል እንደ አውሮፓውያን አቆጣጠር በ2024 ዓ.ም ለሶስተኛ ጊዜ መወዳደር ይፈልጋሉ በሚል በተቃዋሚዎቻቸው ለሚተቹት ፕሬዝዳንት ሳል ውጤቱ ማንኛውንም መሰል ሀሳብ የሚገታባቸው መሆኑ ተነግሯል። የደቡብ ሱዳን መሪዎች እንደ አውሮፓውያን አቆጣጠር በየካቲት ወር 2020 ዓ.ም የተመሰረተውን የሽግግር መንግስት የጊዜ ቆይታ ለተጨማሪ 2 ዓመታት አራዘሙ። የሀገሪቷ መሪዎች በስምምነታቸው ላይ ከተቀመጠው ቀነ ገደብ ውጪ የሽግግር መንግስቱን ማራዘማቸውን ይፋ አድርገዋል። የሀገሪቷ የካቢኔ ጉዳዮች ሚኒስትር ማርቲን አሊአ ሎሙሮ ውሳኔው የሰላም ስምምነቱ ተግባራዊ እንዳይሆን ምክንያት የሆኑ ችግሮችን ለመፍታት የተወሰደ ነው ብለዋል። ፕሬዝዳንት ኪር በተመሳሳይ ለህዝቡ ባደረጉት ንግግራቸው ላይ ወደ ምርጫ ልናቻኩላችሁ አንፈልግም፣ መሰል ምርጫ መልሶ ወደ ጦርነት ሊወስደን ይችላል ብለዋል። የኢትዮጵያ መንግስት የሽግግር ጊዜውን የማራዘሙን ውሳኔ መሬት ላይ ያለውን ሁኔታ ከግምት ውስጥ በማስገባት የተደረሰ ነው ብሎ እንደሚያምን በመግለጽ ለውሳኔው ድጋፉን ችሯል። የውጭ ጉዳይ ሚኒስቴር በውሳኔው ዙሪያ ዛሬ ባወጣው መግለጫ ጉዳዩ የሚመለከታቸው የደቡብ ሱዳን ባለድርሻ አካላት እዚህ ውጤት ላይ ለመድረስ በመግባባት የሄዱበት የውይይት ሂደት የሚበረታታ ነው በማለት ኢትዮጵያ ሀገሪቷ ዘላቂ ሰላምን ለማረጋገጥ በምታደርገው ጥረት ከጎኗ ትቆማለች ሲል አስታውቋል። የምዕራቡ ዓለም የደቡብ ሱዳን አጋሮች ግን ውሳኔው ሕጋዊነት የጎደለው ነው በሚል ተቃውመውታል። ትሮይካ የተባለውና አሜሪካን፣ ብሪቴንንና ኖርዌይን ያቀፈውና በደቡብ ሱዳን ሰላም እንዲሰፍን በአደራዳሪነት ሲሰራ የቆየው ቡድን ውሳኔውን እንደማይቀበለው አስታውቋል። መሪዎቹ ጊዜውን ከማራዘማቸው በፊት አስቀድመው ከ5 ዓመታት የእርስ በርስ ጦርነት በኋላ እንደ አውሮፓውያን አቆጣጠር በ2018 ዓ.ም በተደረሰው የሰላም ስምምነት ተሳታፊ የሆኑ ሁሉንም ወገኖች ማማከር ነበረባቸው ሲል ቡድኑ ትችቱን አሰምቷል። የፕሬዝዳንት ሳልቫኪር ወገንና የምክትላቸው ሬክ ማቻር ወገን 400 ሺህ ሰዎች ከሞቱበት የእርስ በርስ ጦርነት በኋላ እንደ አውሮፓውያን አቆጣጠር የ2018ቱን የሰላም ስምምነት መፈራረማቸው ይታወሳል። በሁለቱ ወገኖች መካከል በተደረሰው ስምምነት መሰረትም ሀገሪቷ በፈረንጆቹ የካቲት 2023 ዓ.ም የሽግግር መንግስቱ ጊዜ ተጠናቆ ምርጫ ማካሄድ ነበረባት። ይሁን እንጂ የሽግግር መንግስቱ እስካሁን ህገ መንግስት ማርቀቅን ጨምሮ በስምምነቱ የተቀመጡ ቁልፍ ክፍሎችን ተግባራዊ አላደረገም። የሰላም ሂደቱም በሳልቫኪርና ሪክ ማቻር ወገኖች መካከል በተነሱ ግጭቶች ምክንያት በተደጋጋሚ ሲራዘም መቆየቱ የሚታወስ ነው። በሐምሌ ወር 2014 ዓ.ም የምግብ ነክ ወቅታዊ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወር ጋር ሲነጻጸር 35.5% ሆኖ ተመዘገበ። የማዕከላዊ ስታቲስቲክስ ኤጀንሲ የሐምሌ ወርን የሸማቾች መመዘኛ ኢንዴክስ ዛሬ ይፋ አድርጓል። በወሩ በእህሎች፣ የአትክልት ዋጋ፣ የምግብ ዘይትና ቅቤ፣ ቡናና ለስላሳ መጠጦች ጭማሪ እንዳሳዩ፣ በአንጻሩ ከውጭ የሚመጣው የምግብ ዘይት ላይ መጠነኛ ቅናሽ መታየቱን በሪፖርቱ አትቷል። በሌላ በኩል ምግብ ነክ ያልሆነ ወቅታዊ የዋጋ ግሽበት በሐምሌ ወር 30.4% ሆኖ ተመዝግቧል። አጠቃላይ የሐምሌ ወር ወቅታዊ የዋጋ ግሽበት ደግሞ 33.5% ሆኗል። እንዲሁም የረጅም ጊዜ ሁኔታን የሚገልጸው የ12 ወራት ተንከባላይ የዋጋ ግሽበት 34.3%፣ የአሁኑን ወር ከባለፈው ወር ጋር በማነጻጸር የሚሰላው የአጭር ጊዜ የዋጋ ግሽበት መለኪያ ደግሞ 3.1% ሆኖ ተመዝግቧል።